ጤና ይስጥልኝ፣ እንደምናላችሁ ውድ አድማጮቻችን፣ በዛሬው የጃንተከል ሚዲያ አጫጭር ፕሮግራሞችን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ የፕሮግራሙ አቅራቢ ማዕዶት ነጋ ነኝ። በቅማንት ቀጠና ህዝብ በብአዴን ካድሬ ለጦርነቱ የገንዘብ ድጋፍ ያላደረገ ጁንታ ነው የሚል ማሸማቀቂያ እየተንገላታ መሆኑ ተነገረ። የሰሞኑን ጦርነት በተመለከተ በክልሉ ውስጥ ያለው ስሜት የብአዴንን ካድሬ ግራ እንዳጋባ እየተነገረ ነው። የአገው ነጻ አውጪ ጦር የዋግኽምራ ዞን ዋና ከተማ የሆነችውን ሰቆጣን እንደከበበ አስታወቀ የሚሉ ነጥቦችን ይዘን ቀርበናል። አብራችሁን ቆዩ። በርከት ያሉ ዓመታትን በሞት፣ በስደትና መፈናቀል ውስጥ የሚገኘው የቅማንት ህዝብ አሁንም እንደ አዲስ ባገረሸው የሰሜኑ ጦርነት የተለየ ስምሪት እየተደረገበት እንደሆነ የሚወጡ መረጃዎች ያመላክታሉ። አብዛኛው የዛን ቀጠና ህዝብ በክልሉ መንግስት ፕሮጀክት ተፈናቅሎ ያለ ሰብአዊ እርዳታ የሚገኝ ስፍር ቁጥሩ የማይታወቅ ህዝብ ሜዳ ላይ ተበትኖ እንደሚገኝ ይነገራል። የተፈናቀለውን ህዝብ የሚረዳ በጎ አድራጊ ተቋም ባለመኖሩ ያልተፈናቀለው ህዝብ የተቻለውን እያገዘው ነው የሚኖረው። የተቃጠለው ቤቱ፣ የወደመበት ንብረቱ ሳይመለስ በሰቆቃ የሚኖርን ህዝብ ለጦርነቱ ድጋፍ የሚውል ገንዘብ እንዲያዋጣ በካድሬ እየተገደደ መሆኑ ነው እየተነገረ ያለው። የበለጠ የሚያሳዝነው የመክፈል አቅም የሌለውን ጭምር ያልሆነ ስም እየሰጡ የሚያስገድዱ መሆኑ ነው። ይህን የመክፈል ግዴታ የማይወጣ እሱ ራሱ ጁንታ ነው እያሉ እንደሚያሸማቅቁ የመረጃ ምንጫችን መረጃውን አድርሷል። የሰሜኑ ጦርነት እያሰማ ያለው ክስተት የአማራ ክልል መንግስትን ግራ እንዳጋባ እየተነገረ ነው። በሁለቱም ቀዳሚ ዘመቻዎች እየተዋጣ ሲነዳ የነበረ በሬ ተረት ሆኖ ቀርቷል። ሲደሰኮሩ የነበሩ ወኔ ቀስቃሽ መልእክቶች ምዕራፋቸውን የጨረሱ መስለዋል። ይህ ሁሉ ዝምታ መሪዎችን ግን ድምፅ አጥቶ እያስጨነቃቸው እንደሆነ ይነገራል። በአጭር እንደሚጠናቀቅ የተጠበቀውም ጦርነት ያልተጠበቁ ክስተቶችን እያስመለከተ ቀጥሏል። በመሪዎች ዘንድ የተፈጠረው መደናገጥ የሚመሩትን ህዝብ አሳምነው በአንድነት እንዲቆም የሚያደርግ ፖለቲካዊ የአነጋገር ዘይቤ እንዲያጥራቸው ማድረጉ በመታየት ላይ ነው። በማሰሮ ደንብ የተከሰተው መገዳደል የሚመሰክረው እውነት መነጋገር፣ መግባባት ከእነሱ ርቆ መሰደዱን ነው። በዕለቱ መድረኩን ሲመራ የነበረው የወረዳው ጸጥታ ዘርፍ ኃላፊ ለመገደል ያበቃው ወደ ጦርነቱ ትዘምታላችሁ አንዘምትም የሚል አቲካራ መፈጠሩ ነው ተብሏል። እንዲሁም የሸዋሮቢት ከንቲባም ግድያ ከዚሁ ተነጋግሮ አለመግባባት ችግር እንደሆነ መረጃዎች ያመላክታሉ። በጦርነትና በኑሮ ውድነት ውስጥ መኖሩ ያንገፈገፈው ህዝብ እያሰማ ያለው ተቃውሞ መሪዎችን የበለጠ እያስደነገጠ መሆኑን ታዛቢዎች ትዝብታቸውን እየገለጹ ይገኛሉ። የአገው ነጻ አውጪ ጦር የሰቆጣ ከተማን በአራቱ ማዕዘን መክበቡን አስታወቀ። የዚህን ጦር እንቅስቃሴ መንግስት እውቅና ሊሰጠው ባይፈልግም በርካታ ጦር አሰባስቦ ወረዳዎችን ተቆጣጥሮ መቆየቱ ይነገራል። አሁን እንደ አዲስ በተቀሰቀሰው ጦርነትም ከነበረው በመስፋት በርካታ የዋግኽምራ ዞን ወረዳዎችን መቆጣጠሩን መረጃዎች ያመላክታሉ። የአገው ህዝብ ከነበረው ክብር ወርዶ ከቀደምት ርስቱ ተሰዶ እንደሚኖር በተወላጆች ዘንድ ይነገራል። ከአጼው ስርዓት አንስቶ እስከ ደርግ ዘመነ መንግስት ራስ ገዝ የነበረው ዋግ ላስታ ግዛት የነበረ ወሰኑን ተቀምቶ በድህነት ቀንበር እየማቀቀ እንደሚገኝ ይነገራል። የተወሰነው ግዛት ወደ ትግራይ ሲካለል የአገው ህዝብ ታሪካዊ ቦታ ላሊበላም እንደ ብሔረሰብ ዞን ከተከለለው ቀጠና ውጭ መሆኗ ከፍተኛ ቅሬታ በብሔረሰቡ ተወላጅ ዘንድ እንደፈጠረ መረጃዎች ያመላክታሉ። የክልሉ መንግስት ሊያዳምጠው ያልፈለገው በርካታ የህዝብ ጉዳይ እየጎመራ መጥቶ የተለያዩ የትጥቅ እንቅስቃሴ ውስጥ እንዲገባ ማስገደዱን ሁነቶች ያመላክታሉ። የአገው ነጻ አውጪ ጦርም ለእንዲህ አይነት ትግል ውስጥ መግባት ያስገደደው ብዙ ተዳፍነው የቆዩ የህዝብ ብሶቶች እንደሆኑ በመግለጽ ላይ ይገኛል። ውድ አድማጮቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበር። በሌላ ቀን በሌላ ፕሮግራም እስከምንገናኝ ድረስ በደህና ቆዩ እያልን እንሰነባበታለን።